አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። እንደምን አላችሁ? እንደምን ከረማችሁ? እህቶች ወንድሞች፣ አልሐምዱሊላህ ከኔ ጋር ሁሉ ሰላም ሁሉ አማን ነው። ዛሬ ይዤላችሁ መጣሁት ቪዲዮ በጣም የሚያስገርም አይደለም። ለመሆኑ ያው የነበርኩበትም አካባቢ ያለ ነገር ነው። የሚያስገርም ነገር ስላልሆነ እኔ ጋር ነገር ግን እንደ ሲታየው ያው መልእክቱ በዛ ጊዜ እኔ በነበርኩ እዛ ሀገር ቤት በነበርኩበት ጊዜ ይሄ ነገር ሲደረግ ያው አላቅም ነበር እንደ ጅህልና። ነገር ግን ዛሬ ሰው ተምሮ አውቆ ምናልባት ያን ያክልም ባላቅም ነገር ግን ሽርክ የሆኑ ነገሮችን ብድዓ የሆኑ ነገሮችን ስታቅ ይሄ ነገር ያው እንደማይፈቀድ ታውቃለህ ማለት ነው። ይሄኛው በወሎ ብቻ ወይም በአማራ አይደለም፣ በሀገራችን አብዛኛው ክፍል ያለ ነገር ነው። ይሄ ለሼኮች የሚሰግዱ አሉ፣ ለቀን የሚሉ አሉ፣ ለአመታት የሚሉም አሉ። በዚህ ውስጥ ይካተታል። ብዙ ነገር አለ። በእኛ ማህበረሰብ በእኛ አካባቢ ባለው ምናልባት ስልጤ አካባቢ በሶስት ወረዳዎች ይሄ ነገር አለ። እኔ የሚያውቀው ማለት ነው። ምናልባት ሌላ ጋር ሊኖር ላይኖር ይችላል። ወላሁ አለም። በእነዚህ ሶስት ወረዳዎች ምን ይባላል? ስልጤ ብቻ አይደለም። በዛ ሶስት ወረዳዎች ጎረቤት እንትና ሀላባ አለ። በሀላባም አለ ይሄ ነገር ማለት ነው። ዋሬ ይባላል። ይሄኛው ዋሬ ላይ ሰዎች ጫትን እየቃሙ ይውላሉ። ምናልባት በዛ የድሬ ሼክና ሁሴን የሚያመልኩ ሰዎች አሉ። የነዛ ሰዎች ደግሞ በቃ በእነሱ ፍቅር ያበደው ሰውዬ ምንድነው እኛ ጋር ምንድነው ሲቁሬን ምናምን የሚባል ነገር አለ። ሁለት እንትን አለ በቀጭን በትር ምናልባት በዚህ ምስል ልዩት ማለት ነው። ያን ይዞ ቀኑን ሙሉ እንደዚህ ያደረገ በሰዎቹ መሀል ይገባል። ሰዎቹ ዋርካ ስር ይቀመጣሉ። ብዙ ሰው ነው፣ የሀገር ሰው ነው የመጣው። የሶስት በቃ የቻለ ሰው ሁሉ ያን ያውቃል። በቦታው መቼ እንደሚከበር ያውቃል፣ ይመጣል። በዛ በተሰበሰበው ሰውዬ እንደዚህ ያለ የዞረ ምንድን ነው እዚህ ጋር ጆሮውን እንደዚህ ያደረገ ማለት ነው። እንዲህ ነው የሚለው። ከዛ እሱ ትልቅ ከበርቴ ይለብሳል፣ ኮት ይለብሳል፣ ብር ይሰበስባል ማለት ነው። ሰዎቹ ያን ሲልላቸው ምናልባት ያው በነዛ ፍቅር ያበዱ ስለሆነ ብር ያገኙትን ያክል ለዛ ሰውዬ ይሰጡታል። ያ ሰውዬ በኪሱ ያጠራቅማል፣ ለኪሱ ያስገባል። ያው ያን ገንዘብ ወዴት እንደሚያደርገው ያው መገመት አያዳግትም። ለምን ያው ጫት አለ፣ ማክሰኞ ቀን የሚቀመጡ ሰዎች አሉ። ያን የሚያደርግበት ነው። ያን አድርጉ ደግሞ ይሄ ጭፈራ ማምሻው አካባቢ ይመጣል። ምናልባት እስቲ ይሄን ጭፈራ እዩትና ከዛ በኋላ በጭፈራው ምናልባት ከኛም ጋር ካለው ተመሳሳይ ነው ወይ አይደለም ወይ ለማለት ለመፍረድ መጀመሪያ ቪዲዮን እዩት።
ይህን ይመስላል ቪዲዮ። እኛም ጋር ያለው ማምሻው አካባቢ ሰዎቹ ይሰባሰባሉ። ያ መጀመሪያ ቀን ላይ የነበረው ሰውዬ ራሱ ሰዎቹ እንዲህ ይሰባሰባሉ። መስመር በዚህ ጎን ሰው፣ በዚህ ጎን ሰው፣ እንደ ጭፈራ ማለት ነው። ይሰበሰቡና በመሀል ያው ሰውዬው ይሮጣል፣ ይመጣል። እዛ አሁኑ ከረቦ ይመታል። ሰዎቹ ይዘላሉ። እንዲህ ያደረጉ ጭፈራው ተመሳሳይ ነው። ምንም ለውጥ የለውም። አንድ አይነት ነው። ሰዎቹ ያውን አናሳ ትንሽ ስለሆነ እንጂ ያ ሰው ብዙ ሰው ስላለ ልጆቹም ሌላውም የማይጨፍረውም እዛ ይከባቸዋል። በጣም ይቀውጡታል። ከአስር እስከ መግሪብ ድረስ ባለችው ጊዜ ይጨፍራል። ከዛ በኋላ ይቀጥላል። ማታ ላይ አለ። ማታ ላይ ምናልባት የቀበሌው የዛ የዋሬ መሪ አለው። ያ መሪ ቤት ይሄዳል ሰው። ምናልባት መሪው ካልወሰደ የሆነ ገሪባ ሰው አለ። በቀበሌው ታዋቂ፣ በገሪብነት ታዋቂ የሆነ ሰው አለ ይኖራል። የዛ ቤት ሰው ይሄዳል። በሁለት አንዱ ቦታ ይሄዳል። ይሄድና ወንድ አለ፣ ሴት አለ። የጨፈሩ እንደዚህ የሆኑ የወደቁ አሁን አይታችሁታል። በቪዲዮ ላይ የነበረችው ሴት እንዴት እንዴት እንደምትወድቅ እንደዛ ይወድቃሉ። በዛ ጂን ነው አይደለም፣ ሌላ ምንም ጥርጥር የለም። ሰዎቹ ጂን እንደያዘው በእንደዛ ፍቅር ይበድላል። ጂን እንደያዘ ሰው ነው በቃ ይወድቃል። ፍቅሩ ያን ያክል ነው ሰዎቹ ያን የሚያመልኩት ማለት ነው። ያን ያክል ነው የሚገዙት። ለአላህ ወይም ለረሱል እንደዚህ አይነት ፍቅር እንኳን የላቸውም። ሰላታቸውን እንኳን ስገዱ ብትባሉ አይ እኛ ሰግደናል ይላሉ። አይሰግዱትም። በጫት ጊዜ የለም መነቃነቅ የለም። ቁጭ ብለው ነው የሚቀመቅሙት። ጫት ሲቀሙ መስገድ ያው ያን ታወጣዋለህ እንደገና ጫት ምናምን ሲሉ አይሰግዱም። አስሩን ምናልባት ከመግሪብ ጨምሮ ይሰግዳሉ። አስርን ወይም ከመግሪብ ከኢሻ ጨምሮ እንደዛ ነው በቃ ስራቸው ማለት ነው። ዋሬ የሚያከብሩ ሰዎች በእኛ አካባቢ ያሉ እንደዚህ ናቸው። ምናልባት በዚህ አጋጣሚ ዛሬ ዛሬ አንዳንድ ቦታዎችም አሉ። ዳዶና የሚባል ወይም ሴቶች ይሰባሰባሉ። በሳምንትም በ15ም እንደዛውም በወር የሚያከብሩ ሽማግሌዎች ናቸው። By the way ሽማግሌዎች፣ የሴት አዛውንት ሽማግሌዎች ይሰበሰባሉ። ማምሻ ማምሻ ይሄን ነገር ምንድን ነው የሚሉት? ዳዶና ይባላል። አምልኮ ለሌላ ነው፣ ለሌላ ነው አምልኮ የሚደረገው ሁሉም ነገር ለሌላ ነገር ነው። ለምን ዳዶና ይባላል ስሙ እንጂ እዛ ጋር ሴትዮ ምግብ ሰርታ ለጂን ምግብ ታወጣለች። ምንድነው እኛ ጋር አብዛዝኖት ምናምን ይባላል። ስልጥኛ ቋንቋ ሲሆን አማርኛ ባላውቀውም ማለት ነው። ያወጡታል፣ ለጂኒ ይሰጡታል ማለት ነው። ያ ለጂኒ ነው፣ ሌላ ነገር አይደለም። ሌላ ደግሞ ሲጠራ ዱዓ ምናምን ይባላል። አዴ እንዲያደርግ ብለሽኝ ነበር፣ እንዲህ አደርጋለሁ፣ እንዲህ ተግባሬ እንዲህ አደርጋለሁ ብሎ ያደርጋሉ። ደግሞ ምንድነው ጨሌ የሚባል ነገር አለ። ያ ጨሌ በአብዛኛው መሰሮ ይባላል። ስልጤ አምሌ ይሁን በአማርኛ ባላውቀውም ወራቱን ማለት ነው። ጨሌ የሚባል ነገር አለ። ያው አሁን ትንሽ እየቀረ መጥቷል። እሱም አልሐምዱሊላህ። ዳዶናም እንደ ውርስ ነው። ምናልባት ሽማግሌዋ ከሞተች አማት እንትን ትወርሳለች፣ መራት የሚባለው ትወርሳለች። እሱ እንደ ውርስ እሷ የወረሰች የልጅ ሚስት ማለት ነው። የወንድ የልጅ ሚስት መጀመሪያዋን ሴት የመጀመሪያ አማት ትወስዳለች። ይሄኛው መራት ይሄን ትወስዳለች እንደ ውርስ። አሁን አሁን እየቀረ እየመጣ ቢሆንም አለ፣ አልጠፋም ይሄ ነገር ማለት ነው። በዚህ ደግሞ የሚወድቁ አሉ። ለምሳሌ ሽማግሌ ሴቶች፣ አዛውንቶች፣ እናቶች ማለት ነው። ምን አደርጋሉ? በአመት መውሊድ ይባላል።
መውሊድ ይባላል። መውሊዱ ይከበራል። ለመውሊድ ደግሞ የሚታረደው ለገይሪላህ የሚያርዱት እርድ አለ። የሚያርዱት ነጭ ያርዳሉ አሉ፣ ነጭ ያርዳሉ። በሲኒ ደግሞ ጠጡ ብትባሉ ሲኒ ራሱ ይቀይራል። ሲኒ ራሱ በቀይ ሲኒ ነው የሚጠጡት። አበባ ሲኒው ምናልባት በዚህ ምስል በእንደዚህ አይነት ሲኒ ይጠጣሉ። ያነዘ ደግሞ ማታውን ሴቶቹ እየጨፈሩ ነው የሚያድሩት። በዛ የሚወድቅም አለ። ንግግራቸው ሁሉ ሽርክ ያለበት ንግግር ነው የሚናገሩት። ንግግራቸው ሁሉ በቃ ያ አዴ ተብሎ ለምሳሌ እንትን የነቢያችን ሰለላሁ ዐለይሂ ወሰለም ልጅን ፋጡመት ዛህራን እሷን ዛህራ እንት አድርገ ብሎ በቃ አምልኮ ራሱ በጣም ትንሽ ሰዎቹ ስለማያውቁት ከሱ ስለኖሩ ለእነሱ ምንም አይመስላቸውም። ግን ስትረዳው ሌላ አምልኮ፣ ሌላ እምነት፣ ሌላ አይነት የአምልኮ ተግባር እንደሆነ ሲታግን በጣም ይዘገንናል። እነሱ ግን በሱ ውስጥ ስላሉ ምንም አይመስላቸውም። እንደው ሌላው ሰው እሷ የምትሰራ ሴት አለች፣ ሌላው የሚበላው ሰው ይጓጋል። አካባቢው ሴቶች ይሰባሰባሉ፣ ማምሻውን እዛ ጋር ይሰባሰባሉ። የቦታው የአካባቢው እንትን ምንድነው ሀሜት አለ። ያየ በዚህ ውስጥ ሀሜት አለ። የሽርክ ንግግሮች ደግሞ ያው የምትሰራው ሴትዮ ትሰራለች። እነሱ የሚጓዙት እኮ ለሷ ለሴትዮዋ ተባባሪ ናቸው። መጓዛቸው ብቻ ተባባሪ ናቸው። ስለዚህ ይሄ ነገር በሀገራችን አለ፣ እንደ አዲስ አይደለም። ምናልባት እዚህ መተን ብዙ ጊዜ ቆይተን ልንረሳው እንችላለን፣ ግን ያለ ነገር ነውና ለእነዚህ ማህበረሰብ ይሄን ማህበረሰብ ደግሞ ማንቃት መንገር አለብን፣ መንገር አለብን። ዳዕዋን ማስተላለፍ አለብን እንጂ ዝም ብለን እኔ ቢያቅ የእኔ ማወቅ ብቻ አይጠቅመውም። እናት አባቶቼ፣ ወንድም እህቶቼ፣ ጎረቤት፣ አካባቢውን ከእንደዚህ አይነት ነገር እራሳችን ማስተማር አለብን። ዛሬ ነገረናቸው ላይሰሙን ይችላሉ። ምናልባት በሱ ብዙ ጊዜ የኖረ ሰው ነው። 40 ዓመት፣ 50 ዓመት፣ 30 ዓመት የኖረ ሰውን እንዴት ነው በአንድ በሁለት ቀን ነገራቸው አልሰሙኝም ደክማለሁ ልትል አትችልም። እንደዛ አይደለም። ዳዕዋ ስታደርግ እስካለህ ድረስ እነሱ እስካሉ ድረስ የቻልከውን ያክል አድርግ እንጂ ዛሬ እኔ ሞክሬያለሁ በቃ አንድ ሳምንት ወይ ትለምናቸዋለህ፣ እምቢ ሲሉ እንትን ዳዱና የምትሰራበትን ጀበናውን መስበር አይደለም። ይሄ አይደለም እስልምና የሚያዘን። ለምን እስልምናን በትክክል በጥሩ ስነ ምግባር ሰዎችን መጥራት ነው አለብህ። ነቢዩላህ ኢብራሂም ዓለይሂ ሰላም አባታቸውን ወደ ተውሂድ መንገድ ሲለምኑት በምን ሁኔታ ነበር የሚለምኑት የነበረው? ያ አበቲ ለስለስ ባለ ቃል፣ እናትን መገልመጥ እናትን መስደብ አይደለም። አባቴን ያን የኖረበትን ምናልባት ቀንን የሚያመልክ ከሆነ ምናልባት ደግሞ ቀብርን የሚያመልክ ሰው ሊሆን ይችላል። ብዙ ነገሮች የሚያመልኩ ባዕድ አምልኮች ስላሉ እነሱ የሚያመልክበት ጊዜ ያ የሚያመልከው ነገር ወይ የዛሬ 1 ዓመት 2 ዓመት የጀመረው ሳይሆን የወረሰው ነው። እድሜው ልክ በሱ ውስጥ የኖረ ነው። ያን ደግሞ በአንድ አውጣው ስትለው አያወጣውም። ይሄ ሰውዬ ስለማያወጣው ቀስ ብላ መንገር ነው አለብህ። በሚገባው ቋንቋ በሚገባው ንግግር ለስለስ አድርገ እስቲ ተቀምጠ ያን ከመንገር ዳዕዋዎችን እንዲሰሙ የማታክ ከሆነ እንዲሰማ ማድረግ ነው አለብህ እንጂ አንተም አባቶቻችንም ቢሆኑ መስማት አለባቸው። ምናልባት አንተ ምን ታውቃለህ ሊሉ ይችላል። እንዳትሉት እንደዚህ ልጁ ምናልባት ተምሮ አውቆ መጥቶ ሊሆን ይችላል። እሺ ብላችሁ ተመካከራችሁ መቀበል ነው አለባችሁ። አባቶቻችንም ቢሆን እምቢ ማለት የለባችሁም። ለምን ምናልባት እናንተ የነገሯችሁ ነገር መጥፎ ሊሆን ይችላል። አምልኮ ያ እንደዚህ አይነት ነገር መጥፎ ነው በእርግጥም። ያን ደግሞ በአንድ ቀን አውጣ ብትባሉ ሰው አያወጣውምና ቀስ ብለህ መንገር ነው አለብህ።
ሽርክ ነው ብለህ ማውራት ነው መንገር ነው አለብህ። ዳዕዋውን ማዳረስ ነው አለብህ። ላልደረሱ ሰዎች ማዳረስ ነው አለብህ። በተለይ ደግሞ አባቶች እናቶች ካሉ ለእነሱን ከመንገርህም በፊት ልጆች ምናልባት ቤት ላይ ሊኖር ይችላል። ያን ልጆችን ቁርአት እንዲቀሩ መውሰድ ነው አለብህ። እንደዛ ያደረክ ማስፋፋት ነው። አልሐምዱሊላህ ብዙ ነገሮች የተለወጡ ነው። ነገር ግን ይቀራል፣ ገና ነው። ይሄ መቅራት እስካለበት ድረስ ዋሪ የሚባል ነገር አለ። ለቀን የሚያመልኩ ሰዎች አሉ። ሰኞን የሚያመልክ አለ፣ ማክሰኞን፣ ሮብን የሚያመልክ አለ፣ ቅዳሜን የሚያመልክ አለ። ያም ሰው እንደ ማስቀረት አለብን ነው እንጂ ዛሬ ተነስታ የሆነ ነገር ሰርታ እኔ ደክማለሁ አልችልም ማለት አይደለም። እንደዛ አይደለም የሚያስተምር እስልምና። ስለዚህ እህቶች ወንድሞች ባላችሁበት ለአባቶች ለእናቶች በሚደርሳቸው መልክ ማድረስ አለብን እላቸዋለሁ። የዛሬውን ቪዲዮ ይሄን ያክል ይመስላል። ወቢላሂ ተውፊቅ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።